ደስታዬን የማካፍሎት፣
ሚስጥሬን የማውጋዎት፣
ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ይህ ፕሮግራም በሳምንት 2 ቀን ቤተኛው ነው።
ቤተኛ።
እስጢፋኖስ በተደጋጋሚ ይታመሙ የነበሩት አክስቱ አርፈዋል። ይህ ክስተት የቤተኛ ባለታሪክ እስጢፋኖስ ተሾመን ሐዘን አክብዶታል።
ግን ቤቱ እንደ ድሮ በቃ ይበልጥ ቤቱ ያስጠላኝ። ስለ ሞት መጥፎ ነገር እንደሆነ ውስጤ ያውቀዋል። እናት የሌለው ልጅ በቃ እንደዚህ እንደሆነ፣ እንደሚራብ፣ እንደሚጎሳቆል ነገር ስለምትነግረኝ በቃ እኔም የታየ አክስቴ ስለሞተች በቃ ያ ሁሉ ነገር የሚከሰት ብዬ ነው የመሰለኝ።
ጤና ይስጥልኝ አድማጮች፣ መሰንበት ኃይሉ ነኝ። ምናልባትም የአንዲት ቀን ገጠመኝ፣ የአንዲት ቅጽበት ሙከራ ሊሆን ይችላል።
ምንም አይልሽም፣ ሞክሪው እሺ፣ አሁንም ምንም አይልሽም አሉ።
አለቄው ቀረበ። እኔ አልጠጣም ይቅርብኝ ስል ግድ የለም ሻይ ይደረግበት ተባለ።
ግድ የለም ያዣት ይሉኛል። ከእነሱ ጋር ለመመሳሰል ስለሆነ ሲሰጡኝ የሚሰጡኝ ነገር እሺ ነው ብዬ ነው የምቀበላቸው። በቃ
ግን ደግሞ ከኑሯችን ፈጽሞ የማንነጥለው ልማድ ቢሆንብንስ?
ሳልጠጣ በቃ ፀሐይ ላይ ነው መከካት ነው። በቃ ሰውነቴ እንደዚህ ብርድ እንዳለበት ሰው ሾክ የሚያደርግ ነገር አለ፣ እንደዛ ያደርገኛል።
አሁን እኔ ልጆች አሉኝ፣ ገባ? እዚህ ጋር ለልጆቹ ዳቦ ከምገዛበት ጫት ብገዛበት ነው የምመርጠው።
ቆየት ብለን የምናነሳው ርዕሰ ጉዳይ ነው። አድማጮች አብራችሁን ከዘለቃችሁ ይህን መሰናዷችንን ታደምጡታላችሁ። ቅድሚያውን ለአዲሱ ባለታሪካችን እስጢፋኖስ ተሾመ እንስጠው። ካሳደጉት አክስት ህልፈት በኋላ ህይወት እንዴት ቀጥሎ ይሆን?
አክስቴ ከሞተች በኋላ ግቢው ራሱ እንደ ድሮ ሊሆን አልቻለም። እናቴ ግን ለኔ የአክስቴን ቦታ ልትተካልኝ አልቻለችም። እና ጠዋት ተነስታ ስራ ነው የምትሄደው፣ ከስራ ማታ ነው የምትመጣው። እህቴና ትንሽ ወንድም ያለ ሰራተኛ አለች። ብዙም ደስ የሚል ነገር የለውም። አባታችንም እንደ ድሮ እኛን አያጫውተንም፣ ከኛ ጋር ቀርቦ ያወራ። እሱም ሀዘን ተሰማው። በጣም ነበር የሚወዳት። ወቅቱ ክረምት ነገር ነበረ። ትምህርት ቤት መቀየር እንዳለብኝ እቤት ውሳኔ ወሰኑ። የግል ትምህርት ቤት ነበረ ፈረንጁ አባቴ እየከፈለ የሚያስተምረኝ። ከዛ የመንግስት ትምህርት ቤት መግባት እንዳለብኝ ወሰኑ። ለምን እንደወሰኑ አላውቅም። ትምህርት ቤቱ ትንሽ ከሰፈራችን ራቅ ይል ነበረ። በጣም ደስ ማለኝ ነበር። ምክንያቱም እዚህ የለመድኳቸው አሉ መጀመሪያ ከኔ ጋር ሲማሩ የነበሩ፣ ከነሱ ተለይቶ መሄድ ይከብዳል። እዛ አዲስ ትምህርት ቤት ነው፣ ምኑንም አላውቀውም፣ ጓደኛ የለኝም አብሮኝ መሄድ። ትምህርት ቤቱ ራሱ ደስ አለኝ ነበር። ትልቅ ግቢ ነገር ነው፣ የሆነ ገደላ ገደል የበዛበት ትምህርት ቤት ነው። የመጀመሪያ ቀን ሄድኩኝ፣ ብቻ ነበር የሄድኩት። Class ውስጥ ላይ ስገባ በቃ ለኔ አዲስ የሚሆነው የኛ የክፍላችን አለቃ ስለ ፊልም ያወራልናል። ዛሬ ሲኒማ ኢትዮጵያ የወጣው ፊልም ዳርሜንድራ ወጥቷል። ሬክላሙ ወደ ዳርሜንድራ ነው፣ ሬክላሙ የሀሚታ ፓሻ ነው፣ ሬክላሙ የሀሚት ነው የሚባል ወሬ አለ። ልቤ ውስጤ ጉጉት አደረብኝ። ሀሚታ ማን ነው? ይህን ዳክተር ነው የሚለው ልጁ የሚነግረን፣ ግን ማየት ፈለኩ። በቃ እኛ ጋር ፈረንጆቹ ነው መጥቶ የሚሰሩት፣ እነሱ ለማየት ጉጉት አደረብኝ። ምክንያቱም እኔ ከዚህ በፊት የማውቀው ፊልምን በታላቅ ፊልም ነው የማየው፣ በ black and white ቴሌቪዥን ነው የማየው፣ በነጭና በጥቁር፣ ከዛ በላይ ምንም አይነት color አላይም። ከአለቃዬ ጋር መግባባት ፈለኩኝ። የአሳ ቋንጣ ለሚቀመጥ የአሳ ቋንጣ በቦርሳዬ እየሞላው እየወሰድኩ ሰጠዋለሁ። ስሰጠው ገረመኝ። በቃ እንደ ብርቅ ነገር ነው የተቀበለኝ። እኔ ቤት ሰልክቶ ዞር ብዬ የማላየው ነገር ነው። አቅፎ ሳመኝ ምናምን በቃ ከኔ ጋር በቃ የፈረንጅ ዳቦ አለ እሱን እየጨመርኩኝ፣ ቤት ሰርዲኖች አሉ አንዳንዴ ሰርዲን እየጨመርኩ እየወሰድኩ ሰጠዋለሁ። ትምህርት ቤት ውስጥ አይገርፈኝም፣ ክፍላችን አለቃ ስለሆነ እንደ ልቤ ነው። እኔም ግን አልረብሽም ማለት የስነ ስርዓት ይዤ ነው ተቀምጬ ትምህርቴን የምማረው። የቤት ስራው ከባድ ከሆነ ቀለም ከገባ እነሱ ይሰራልኛል እንዳትገረፍ። አብሶ የ maths አስተማሪያችን በጣም ኃይለኛ ነበር ሲገረፍ። እና እኔ ሂሳብ ደግሞ ትምህርት አልወድም፣ በቃ መስራት ራሱ አልወድም፣ ያመኛል። ገና ደብተሩን ስገልጸው ያስረዳኛል። አንዳንዴ library ይዞኝ ይገባል እና ሲኒማ ኢትዮጵያ ለምን ይዘኝ አትገባም አልኩት። እሺ አለ። ክፍያውንም አላውቀውም ምን ያህል ገንዘብ እንደሆነ። ስለዚህ ገንዘብ ብር መያዝ እንዳለብኝ አሰብኩኝ። ጠዋት ተነሳ፣ በጠዋት library ልሂድ ብዬ ሄድኩኝ። ተቀጣጥረን ነበር ከልጁ ጋር ትምህርት ቤት ተገናኘን። በቃ ሲኒማ ኢትዮጵያ እንግባ አልኩት። በዚህ በዋናው አስፋልት እንሄዳለን። አይ በዋናው አስፋልት ብሄድ ሰፈር ሰዎች ወይ ደግሞ ቤት ያዩኛል። በአቋራጭ በአቋራጭ ውስጥ ለውስጥ ይዞኝ ሄደ።
ለሁሉም ነገር አዲስ ነኝ። በቃ በፒያሳ ጀርባ በሀገር ፍቅር ጀርባ በኩል ነው የሄድነው። ድሮ በወጣም ካክስቴ እያለች በመኪና ወይ አንበሳ ግቢ ነው የምሄደው ወይ ደግሞ ሌላ ቦታ፣ በቃ አንድ ውስን ቦታ ነው ደርሰን የምንመጣው። በመንገድ ላይ ጉዞ ስለማናረግ ምኑንም አላውቀው። በእግር እንደዚህ አይነት መንደር ውስጥ መግባቱ ራሱ ላይ አዲስ ነው። ሲኒማ ኢትዮጵያ አካባቢ ደረሰ። ትልቅ ስዕል ተለጥፏል። የፊልም አክተሮቹ የሚሰሩበት እንደዚህ ነው እንደሚታየው ብዬ ጠየቅኩት። ሳቀብኝና ስገባ ታየዋለህ እንደዚህ ትልቅ ሆኖ የሚታየው። እኔ አሁን ጉጉት ያለው በቃ ውስጥ ከምነው ገብቼ ከምነው አይቻቸው ነው። በቃ ስዕሉ ላይ ራሱ ደም በጩቤ ተወግቶ ምናምን ያየሁትና ሲወጋው የሆነ ሲታየው ሲሞት ይታየው እንዴ ነው ሬሳውን እዛ በደንብ በቃ ወድቆ ማየው ምናምን ነው የመሰለኝ። እኔ በር ላይ ሰው ተሰልፏል። ሁሉም ስለ ፊልም ያወራል። ሲኒማ ኢትዮጵያ ትልቅ ነው። ከፊት ለፊት ስገባ ደረጃ ነገር አለ። ይዞኝ ወጣ እሱ እና ስንት ብር እንደያዝኩም አልነገርኩትም ነበር ለሱ። ብር ይዘሃል ክፈል አለኝ። 50 ብር አወጣሁና ሰጠሁት። ምንም አልመሰለው። 50 ብሩ ተቀበለ፣ ከፈለ፣ መልስ ተቀበለ፣ መልሱን ሰጠኝ። ለኔ ነው አዳራሽ ነገር ነው፣ ፎቅና ምድር ነው። ከላይም ሰው የሚቀመጥበት አለ፣ ከስርም በቃ ድርድር ያለ ወንበር አለ። ምኑ ጋር ነው የሚታየው ነው በቃ እኔ ማስበው። እና ፊት ለፊት መድረኩን እያየሁ ነው። እዚህ ላይ ይሄ በቃቸዋል ነው የምለው። ስዕሉ ላይ መኪና ማይቻለው እዚህ ላይ እንዴት ነው መኪና የሚሄደው? እዚህ ላይ እንዴት ነው ፎቅ ያለው? ሙዚቃ ተከፍቶ ነበረ። ሙዚቃው ጠፋ፣ ማብራት ጠፋ፣ ጨለማ ነው። የዛኔ በቃ ልቤ የበለጠ ፍርሃት ፍርሃት አለኝ። በቃ ራሴ መጥቶ የሚገሉኝ ነገር ነው የመሰለኝ። እዛ ፊልም ላይ ውጭ እንዳየሁት ሬክላሙ ላይ እንዳየሁት ብርሃን ተለቀቀ። አውጀዱ ላይ የሆነ ምስል ነገር ወጣ። ለራሴ ነው በልቤ ይሄ ነው ማለት ነው ፊልሙ ወይስ እንዴት ነው የሚቀየር ነገር አለ ሲመጣ ያለው ዝም ብዬ ሳይ በቃ አርስት ጻፈ፣ ሲገለባበጡ አሳየ እና ጀመረ ፊልሙ። በቃ በመኪና ሲሄዱ አየው፣ አትክልት ለአትክልት ሲሯሯጡ፣ የህንድ ዘፈን ሲዘፍኑ ግራ ገባኝ። በቃ ተምታታብኝ።
हाँ मैम साहब,
कल रात को ड्यूटी पर कौन था?
मैं ही था जी।
उधर पीछे कौन आया था?
कोई भी तो नहीं।
नहीं, मुझे किसी के झगड़ने की आवाज
ሰው በቃ ሲደበደብ ሲወጋ ያጨበጭባል። እረፍት ተደወለ። ፊልሙ ተቋረጠ። ማብራቱ ቦግ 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 አለ። ሁሉም ከወንበሩ ብድግ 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 ማለት ጀመረ። ሽንት መሽናት ከፈለክ ና እንሂድ አለኝ። እኔም ሽንቴ ወጥሮ ነበረ። አብረን ተነሳን ወጣን። ወደ ሽንት ቤቱ ጋር ልንገባ ስንል ሰው እንዳለ ሲኒማ ቤት ያየሁት ሰው እንዳለ እዛ ነው። በቃ ሲጋራ ጭስ እፍንፍን ብሏል በጭስ። ሳንቲም ተቀበለኝና ሲጋራ ገዛ። ሲጋራ ይሸጣል፣ በግፊያ ነው የሚሸጠው። ታጨሳለህ? ሁሉም እዛ ጋር የማየው ወጣቱ ምኑም ስለሚያጨስ እኔ አላጨስም ብል ሌላ ነገር ነው። በቃ እንደ ሞኝ ያውኛል፣ ምንም ነገር እንደ ፋራ ነው የሚያዩኝ በማለት አጨሳለሁ አልኩት። ለኮሶ የእሱን የኔ ተቀበልኩ። አየሁት እንዴት እንደሚስቡ። ከዚህ በፊት ሞክራታለሁ ቤት እያለሁ እና በጥንቃቄ ነው በቃ እኔም ለኮስኩት። ሲጋራችንን ጨረስን። ፊልሙ ጀመረ። ከዛ በቃ እየቆየሁ ስመጣ ደስታ ተሰማኝ። ለሰፈር ልጆች ሄጄ እንዴት እንደምነግራቸው እነሱ የማያውቁትን ነገር እኔ ስላወቅኩ የሆነ ኩራት ነገር ተሰማኝ፣ የበላይነት ነገር ተሰማኝ። የቸኮልኩት ሄጄ ለሰፈር ልጆች አውርቼላቸው ይበልጥ ደግሞ የሰፈሩ ስለሚቀርበኝ ለሰፈር ጓደኛ በቃ ሄጄ መንገር ሲኒማ ኢትዮጵያ ገባው ለማለት። የኔ ጓደኞች ማንም ሰው ሄዶ አያውቅም። ብዙ ጊዜም ስለ ፊልም ማወራላቸው እኔ ብቻ ነበርኩ። ያው ታላቅ ፊልም ራሱ ማየው። ጨረስን ፊልሙን ተያይዘን ወጣን ከልጁ ጋር። ከአዳራሹ ስንወጣ ተመልሶ በቃ የኔ ፍርሃት መጣ። ምናልባት መንገድ ላይ ቤተሰቦች ቢያዩኝስ፣ የሰፈር ሰው ቢያዩኝስ፣ ቤት ቢናገርስ፣ አሁን የት ነው የምንሄደው? ትምህርት ቤት ገና ነው፣ ቤት መገባው 11 ሰዓት ነው። ስለ ምን ችግር አለ ታዲያ ቪዲዮ እንገባለን። ዶሮ ማነቂያ እንዳለ ተርታው መደዳ ፊልም ቤቶች የተለጠፈበት ነው። አንዱ ጋር የህንድ ፊልም ነው፣ አንዱ ጋር የአሜሪካ ፊልም ነው፣ አንዱ ጋር የቻይና ፊልም ነው። እና የቻይና ፊልም ያለበት ቤት ይዞኝ ገባ። ጠረኑ የሆነ ሙቀት አለው እና የሆነ ወላፈኑ ራሱ ይገርፋል። ሰው ጥቅጥቅ ብሏል። ሽታ አለው፣ ላብላብ ይሸታል፣ የጫማ ሽታ አለ። ጥቅጥቅ ያለ ጨለማ ነበር እና እኛ የገባነው የጀማሪ ፊልም ላይ ነበር። ጣጣ አስቀመጡ። ውጭ ካልን ጨለማ ነው፣ ነገር አይታይም።
እየቆየሁ እየቆየሁ ሲሄድ በቃ ብርሃኑ እየለቀቀ እየለቀቀ ሲመጣ ሰውንም ማየት ጀመርኩኝ። ግድግዳ ላይ የተለያየ የፊልም ስዕል ተለጥፈዋል። ከፊት ለፊት አለ ትልቅ ቴሌቪዥን አለ። አግዳሚ ወንበር ነው ቤቱ እንዳለ ሙሉ። ከስር የጫት ገለባ ብቻ ነው። ጠርሙስ፣ የለስላሳ ጠርሙስ፣ ባዶ ጠርሙስ ወዳድቋል። ዝብርቅርቅ ያለ ቤት ነው ቤቱ። ጠብቀኝ መጣ ብሎ መጣ እሱ። ብዙም አልቆየ ጫት ይዞ መጣና ውጭ አለ። ትቅማለህ አለኝ። እንደምቅም ግን መቃም እንደማልፈልግ ነገርኩት። አልቅም አልኩት። ሁሉም ይቅም ነው። ለስላሳ አዘዘን፣ ለውዝ አዘዘ፣ ስኳር አዘዘ። ቁጭ አለ በቃ መቃም ጀመረ። በስኳሩም በለውዙም እያደረገ እየቃመ ፊልሙን አየን። ፊልሙን ጨርሰን ወጣን። እዛ ውጭ ላይ እያየን ላብ በላብ ነው ሁላችንም፣ ሰውነታችን ላብ በላብ ሆኗል። በቃ ስወጣ ራሱ ለራሴ የራሴ ልብሴ ራሱ በቃ ጥሩ ሽታ አልነበረም። ጫቱን ብቻው ነው የሚቀመው። ከዛ ወጣን። እሱ አሁን መርቅኛለሁ አለ እና ይቺ አንድ ሁለት ልበል ጠላ አልጠጣል። ሰዓቱም እየደረሰ ነበር። እኔ ጋር ከተረፈው ብር ላይ አውጥቼ 10 ብር ሰጠሁት ለሱ። በቃ እሺ አመሰግናለሁ አለኝ። ከሱቅ ደብተራችን ቦርሳዬን ተቀበልኩኝ። በመጣንበት መንገድ ውስጥ ለውስጥ ሰፈር ያደረሰኝ። ሰፈር እስከምደርስ ነበር ችኮላ። እኔ ወደ የፈለኩት ጓደኛ ነበር፣ ያ የሰፈር ልጅ፣ እሱ ለሱ ለመንገር ሲኒማ ኢትዮጵያ የትምህርት ቤታችን አለቃችን ትምህርት ቤት ሲኒማ ኢትዮጵያ ይዞኝ ገብቶ ብዬ ስነግረው በቃ እሱ ሄዶ ደግሞ ለሌላ ሰው ልጆች አወራን። እሱም በቃ እኔን ፈልገው መጡ አስጠሩኝና ሁሉም እኔ የማወራውን አፋቸውን ከፍተው ነው በቃ የሚሰሙት። ከዛ እንዴት አደረገው፣ ከዛ ከፎቅ ላይ ወጥቶ ስላቸው ከዛ ዘለለ ይሉኛል። አዎ ከዛ ዘሎ ከዛ ተገልብጦ ስላቸው ሲገለበጥ ምንም አልሆነም ይጠይቁኛል። እና እውቀቱ ያለው እኔ ጋር ነው። በቃ እኔ ራሴ የምሰራው አድርጌ ነበር ያየው። በጣም ደስ አለኝ በቃ። እና ያኛው የሰፈር ጓደኛ በጣም ቀርበው ታዲያ ለምን ሌላ ቀን እኛ አንሄድም አለኝ። በቃ እንደውም ካንተ ጋር ነው የምንሄደው አልኩት። በሌላ ቀን ከጓደኛዬ ጋር ሲኒማ ኢትዮጵያ እንሂድ ተባባልን። አብረን ሄድን። እሱ የሚማረው የሚወጣው 9 ሰዓት ተኩል ነው ከትምህርት ቤት፣ እኔ ደግሞ የምወጣው 11 ሰዓት ነው። ስለዚህ አሁን ሰዓቱ እኩል አይመጣልንም። በዶሮ ማነቂያ ቁልቁል እየወረድን እንዳለ ለምን እንደውም ፊልም አንገባም ፊልም አንገባም ተባለ። ሲኒማ ኢትዮጵያ ሌላ ቀን እንገባለን። ጫት እንግዛ አልኩት። ጫት የሚቅም ሰው ነው በቃ እዛ ውስጥ ሁሉ ነገር የሚያውቅ፣ ሁሉም ያከብረዋል። ጫት ገዛን። ልጁ ሲያደርግ እንዳየሁት ለውዝ ገዛን፣ ስኳር ገዛን። መጀመሪያ በቃ እሱም ደስ አለው እኔም ደስ አለኝ ነበር። ጫቱን ራሱ ስንቅመው ጓደኛዬ እኔ የምለው ነው የሚያንጸባርቀው፣ መቃወም አይፈልግም። በቃ እኔ ነኝ ብዙ ነገሩን ወጪም ሸፍነው እኔ ስለሆንኩኝ እኔ የምለው ነገር እንደዚህ እናድርግ ካልኩት እሺ ነው የሚለው። መጀመሪያ ስንቀምሰው ጫቱ ይመራል። በስኳርና በለውዝ እያደረግን በለስላሳ በጣም እየጣፈጠኝ ነው። በቃ መጨረሻ ገረባ የሚባል አለ። እኛ ገስ የዛኔ የመጀመሪያ ስለ ገረባ ምንም አናውቅም። ዝም ብለን ከሱ ጋር ግጥም አድርገን ቃምና በቃ ሐሳቤ ሁሉ አሁን ወደ የት ሄደ? ሰው የሚያወራው ነገር ለመስማት ፊልሙን የማየት ጉጉት እና ጃኬቴን አውልቄ እዛው እግሬ ላይ አግዳሚውን ብለን ውጭ ያለው እግሬ ላይ አስቀመጥኩኝ። እሺ እንዴ ቶሎ ቶሎ ይመጣል። እየወጣሁ እሸናለሁ። ላበላው ሰውነቴ ሞቀ።
አዳዲስ ልምዶች በእስጢፋኖስ ሕይወት ውስጥ ብቅ ብቅ እያሉ ነው። በተለይ ትምህርት ቤት መቀየሩ ከቤተሰቡና አካባቢው እይታ ውጭ ሆኖ ያሻውን እንዲሞክር እድል ፈጥሮለታል። ለነገሩ እድሜውም ወደ ጉርምስናው በመጠጋቱ ሁሉንም ነገር በድፍረት የሚሞክርበት፣ በአዳዲስ ልምዶች የሚመሰጥበት ጊዜው ነው። ሳምንት በዚሁ ሰዓት ቤተኛን ካደመጣችሁ እስጢፋኖስ ቀጣይ ታሪኩን ያጫውታችኋል። ይህ ቤተኛ የሬዲዮ ፕሮግራም ነው። አድማጮች ለኛ መንገር የምትፈልጉት ሐሳብ ካለ በ0910 33 89 57 የሞባይል መስመር ደውሉልን። አጭር የጽሁፍ መልእክትም አድርሱን። በ011 554 53 66 ወይንም በ011 155 45 45 መደበኛ የስልክ መስመሮቻችንም ታገኙናላችሁ። የቤተኛ ሬዲዮ ፕሮግራሞችንም በwww.etharc.org ድረገጽ ላይ በየትኛውም ጊዜና ቦታ ታገኟቸዋላችሁ። አንድ የህዝብ አገልግሎት መልእክት ሰምተን መልሰን እንገናኛለን።
ሁሌም ከቤት ከመውጣቴ በፊት ቦርሳዬን check አደርጋለሁ። ቁልፍ፣ lipstick፣ lotion፣ wallet፣ ሞባይል፣ ኮንዶም። እኔም አስባለሁ።
የበለጠ መረጃ ቢፈልጉ 952 ወገን ኤድስ Talk Line ይደውሉ።
እቤታቸው ባለው ባለጥቁርና ነጭ ቴሌቪዥን ከሚመለከተው የታላቅ ፊልም ፕሮግራም ውጪ ስለ ሲኒማ ቤቶች ፊልም የሚያውቀው አልነበረምና ለማየት ጓጓ። እንደጠበቀውም በጣም ነው የተደነቀው። በረፍት ሰዓት ሰዎች ሲጋራ ሲያጨሱ ተመለከተ። ጓደኛውም እንዲያጨስ ሲጋብዘው አልተግደረደረም። ሞከረው። ቪዲዮ ቤት ገብቶ ጫት ሲቃም ተመለከተ። እርሱም በሌላኛው ቀን አደረገው። እስጢፋኖስ ምን ያህል በዚህ ሙከራው ይቀጥል እንደሆን አሁን እርግጠኛ ሆነን ለመናገር ይከብደናል። በራስ ተነሳሽነትም ሆነ በሌሎች ግፊት ሱስ ሊያስይዙን ከሚችሉ ድርጊቶች ጋር የምናደርገው የመጀመሪያ ሙከራ ምናልባት የአንድ ቀን ልምድ ብቻ ሆኖ ይቀራል፣ አሊያም ደግሞ ከሕይወታችን ፈጽሞ የማንነጥለው የዕለት ተዕለት ኑሯችን አንዱ አካል ሆኖ ይቀጥላል። ልምዳቸውን ያካፈሉኝ እንግዶች አሉኝ። ይህ የአንድ ቅጽበት ሙከራ የአንድ ጊዜ ትውውቅ ነበር።
ሁል ጊዜ ሳያቸው ደስ ይሉኛል። በቃ ሲጫወቱ ሲስቁ ምናምን ደስ ይለኛል።
አብረን የሆነ ስራ ሰራንና ፍራንክ አገኘን። እሱ ይቅማል፣ እኔ አልቅምም። ጫት መቃም አለብን አለኝ። እሺ አልኩት። በቃ
ምንም አይልሽም፣ ሞክሪ ውሻውን ምንም አይልሽም አሉኝ። ከዛ አይ እሱ አይደለም የሚባለው ወደ ውስጥ ነው የሚሳበው አሉ።
አለቄው ቀረበ። እኔ አልጠጣም ይቅርብኝ ስል ግድ የለም ሻይ ይደረግበት ተባለ።
እሷ በቃ ሞክሪው ምናምን ትለኛለች። ማን ማረኝ ይቀርጥ በእጄ እንኳን አልቀርጽ ነበር ሰጠኛለች።
ከጓደኞቼ ጋር እንካ ምንም አትሆንም ምናምን ነገር ብለው ጽሁፍ ዋጋ ነው የሰጡኝ።
አጭሽ ምንም አይልሽም ምናምን ምናምን እዚህ ጋር ሲቀር እዚህ ጋር ሲቀርብኛል ትንሽ ትንሽ ይሰጡኛል። ትንሽ ሲቀር ግድ የለም ያዣት ይሉኛል። እሺ ምናምን ነገር ያልኩኝ በቃ ከነሱ ጋር ለመመሳሰል ስለሆነ ሲሰጡኝ የሚሰጡኝ ነገር እሺ ነው ብዬ ነው የምቀበላቸው። በቃ
ይህ ደግሞ በዚያው አፍታ የተሰማቸው ስሜት ነው።
ቁጭ ብዬ ስነሳ ዙሮ ጥሎኛል፣ ወደኩኝ።
ምርር መምረር፣ መጎምዘዝ፣ መምረር ይሄ የቆየ ቅራሪ እንዴት ነው ስጠጣው እንዴት እንደሚያደርገው ታውቃለህ? እንደዚህ አይነት ነገር የተሰማኝ
በጣም መረረኝ። ከዛ መረረኝ ምናምን ስላቸው ጊዜ ስኳር አድርጊበት አሉኝ።
እሺ ጉምዛዜውን አልቻልኩትም ስል ለስላሳ ተደረገና ሁለት አረቄ በአንድ ለስላሳ በአንድ ሻይ ጠጣው።
እንዳለ የበላሁት ሁሉ ወጣ። ቮሚት አደረኩኝ።
አቃጠለኝ መጀመሪያ ጉሮሮዬ ምናምን ነገር ሲያቃጥል አይ ቆይ ልድገምበት እስቲ አልኩኝና ደገምኩበት። ማለት የመጠጡ
ምን ምን ይላል አሁን ለምን ትቅሙታላችሁ? ይመር የለው እንደውም እኔ ቅጠል እንዴት ይበላል ነበር የምልህ ነበረው።
ጫቱን እነዚህ ምናምን ነገር ስቅሙ በጣም መረረኝ።
በጣም ይመራል። በስኳር እቅመዋለሁ። ትንታ በጣም ሊገለኝ ነበር።
ዞረብኝ። አጭሼ አላውቅም ነበር። እዛ ጭንቅላቴን አዞሮ አቅለሸለሽ
መጣው ብያቸው ለሽንት ወጣው። ዱከም ድረስ በእግሬ እንደሄድኩኝ አስታውሳለሁ። እግዚአብሔር ነው የምልህ friend ኦች
ውሃ ሲፈላ ትስቃለች ምናምን ሲሉኝ እውነትም ውሃ የተጣደ ውሃ ሲፍለቀለቅ ከት ብዬ ስቅ ነበር። በቃ
ልክ እንደ መጋዣ ጥርሴን ዝም ብሎ ያፏጭኝ ነበር። በቃ እንደዚህ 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 ያደርገኝ ነበር።
ከዛ ጭንቅላቴ ወፈረ ወፈረ ነገር መሰለኝ ትልቅ ሆነብኝ። የሆነ ሙቀትም ነገር ተሰማኝ። ደስ ደስ አለኝ። ቅዥብርብር አደረገኝ።
ማታ ወደ ቤት ሄድኩኝ። ስገባ ቤት ውስጥ ምንም ያልታጠበ ቤቱ ያልተጸዳ ምንም በቃ ያለ ነገር ነው የመሰለኝ እንደገባው ማለት ነው። ከዛ ቤቱን መጠራረግ ጀመርኩኝ። እናቴ ዝም ብላ ተኛለች። ተጣልተናል፣ አታናገረኝም፣ ግን ተግባ ተብዬ ነው። ቤቱን ጠረኩ ምን አልኩና ከዛ ኮመዲኖ ውስጥ ያለውን እቃ አወረድኩና አጠብኩኝ። ያገር እቃ አውጥቼ አጥቤ አጥቤ መጨረሻ ላይ እማዬ አልጋ ላይ ነሳ እማዬ እማዬ አልኳት፣ ወይ ተነሽ ካልጋው ላይ አልኳት። ለምን አልጋው አልተነጠፈም ይነጠፋል አልኳት። እንዴ ምን ሆነሽ ነው አንቺ ዛሬ አሞሻል እንዴ? እሷ የሆነ ያታመምኩ ነገር ነው የመሰላት። የመጀመሪያ ጊዜ ስለነበረ እኔ በቃ እንትን ብሎኛል። የማረገውን ብቻ አላውቀውም። ተነሽ ብዬ በቃ ገተታ ያዝኳት። እንዴ ተነጥፏል አንቺ ለመተሰው በመተኛው ሰዓት እንዴት እንደዚህ ያደርጋል መሰለኝ ይነጠፋል እንደዚህ አይነጠፍም ምናምን ብዬ አስነሷት። ተነጠፈ። ከዛ መጨረሻ ላይ በቃ 6 ሰዓት ሁሉ ሆኖ ከሌሊት እኔ በቃ የምሰራው ነገር ነበር የምፈልገውና ማዘር መጨረሻ ተናዳለች። መቶ ስትነሳ ገፍትሬ አስወጣው ከቤት።
ሙከራው ደስ ይላል ወይም ያስፈራል፣ ስሜቱም ያስጠላል ወይም ግራ ያጋባል። ይህ ስሜት ይህ ሙከራ ካለፈ ዓመታት ተቆጥረዋል። አንዳንዶቹ 30፣ አንዳንዶቹ 13፣ አንዳንዶቹ 8። ረጅም ጊዜ ሆኖታል። ዛሬስ?
በቀን 10 ፍሬ አጭሳለሁ። 12 10።
ከ5 ብር በላይ ለጫት ማውጣት አልፈልግም።
ጫቱን እኔ እንደ እንጀራ ነበር የበላሁት።
አሁን ጫት ውድ ነው፣ 10 ብር ድረስ ታወጣለህ።
እኔ ወደ 20 ምናምን ጠጣለሁ ቢራ።
ሲጋራ እንኳን በቁጥር አናውቀውም፣ በፓኬትም አይደለም። ለምን በቃ ሲጋራ መብዛቱን የማውቀው በዛ ነው። በቃ ልቤን ልም ያደርገኛል። እንደዚህ ቅልጥ ልቤ ነገር ብዙ ማጨሰው ስቅም ብዙ በጣም ብዙ ማጨሰው ስቅም ነው።
ጠጅ እንዴ ጠጅ ቁጥር ይታወቃል እንዴ? ጠጅ 18 በርሌ አንዴ ቁጭ ብዬ
ሳገኝ 10 ብር 12 ብር በየቀኑ።
ቁጥሩን አላውቀውም። እየሰከርኩ ስለምጠጥ ቁጥሩን አላውቀውም።
የአባቶቻችን መጠጥ አንድ 3 ብርሌ ጠጅ እና 4 ድራፍት እጅ እንደዛ አድርጌ ተኛለሁ።
በየጊዜው እቅማለሁ፣ በየቀኑ እቅማለሁ። ካልቃምኩ በጣም ሰው የሚያናግረኝ ያስጠላኛል፣ ያዛጋኛል፣ ራሴን ያመኛል። በቃ ቅንጅ ይለኛል። ማንም ያወራልኝ አይጣፍጠኝ። ጥሩ ነገር ብትናገረኝ ጥሩ አይመስለኝም። ቶሎ ክፍት ይለኛል። ጥሩ ነገር ብትነግረኝም ለመጥፎ ነገር ነው የሚመስለኝ። ክፍት ይለኛል። በቃ ልጆቹንም እመታቸዋለሁ። በቃ ንጽንጽ ነው የምለው። በቃ የሚያደርጉት ነገር ሁሉ ያናድደኛል። በቃ እስከ ምቅመው ሰዓት ድረስ ማለት ነው። እስከ ምቅመው ሰዓት ድረስ ደግሞ ተኛለሁ። ከሰው ጋር ለመጣላት ስል ማለት ነው። ከ8 ሰዓት እስከ ምሽቱ 6 ሰዓት እቅማለሁ በየቀኑ።
ማደላ ወደ መጠጡ ጠጣ በቃ ጠጣ ጠጣ ይለኛል። ብርድ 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 በቃ ፀሐይ ላይ ተቀመጥ ነው የሚያሰኘኝ። ሳልጠጣ ከቀረሁ ፀሐይ ላይ ነው መከካት የምወደው። በቃ ሰውነቴ እንደዚህ ብርድ እንዳለበት ሰው shock የሚያደርግ ነገር አለ፣ እንደዛ ያደርገኛል። እንደ ቀልድ ገባንበት ሩጥ ሩጥ ነው እንጂ የሚለኝ ከሱ በላይ እንደዛ አለ። የመጀመሪያ ልጄ እንዳየሁት ነገር ነው። በቃ ቆልጭ ብሎ ብር ሊሆን ሳይው በቃ ፍጥጥ ብዬ የምንተያየው።
ሳንቲምም ስራ ምናምን የለኝም ነበር። የጀመርኩ ጊዜ ጫት እንደዚህ ሰው ይዞ ሲያልፍ እንደዚህ ሰው ጫት ይዞ ካለፈ 7 ሰዓት 6 ሰዓት ካለ አለቅሳለሁ ሁሉ በቃ እንባዬ ሁሉ ነበር የሚወርደው። በጣም ሱሰኛ ከመሆኔ ማለት ነው። አንድ እንጨት ስጡኝ ምናምን ማለት ሁሉ ጀምሬ ነበር አንድ ጊዜ ማለት ነው። ያው በብዛት ደግሞ የሚቅሙ ጓደኞች ማገኘውን እና still ማዘሬ ቤት እያለች ራሱ ቀነጣጥሼ ምናምን በኪሴ ይዝና ፊልሜን ቁጭ ብዬ አላስታውቅብኝም እየቀነጠስኩ እቅማለሁ። ማዘርን እያዋራኋት ማለት ነው። ሳልቅም አልውልም።
መቃም አለብኝ፣ መጠጣት አለብኝ፣ ማጨስ አለብኝ። ከየት ነው ገንዘብ ልታገኝ የምትችለው? እኔ በጠራራ ፀሐይ የሰው ገንዘብ ነጥቄ ሩጫለሁ ለጫት። 31 ዓመት ጫት ቅሜያለሁ።
ለኔ ደሜ ነው በቃ ጫት በአሁኑ ሰዓት ደሜ ነው። በቃ ያለ እሱ ግማሽ አካላቴ ጫት ነው። በየቀኑ ጠዋትና ከሰዓት ነው። የጠዋቷ ቁርስ ነች፣ ያቺ ቁርስ ነች። በቃ የሆነ አንድ ከሰው ጋር የምትግባባባት ነገር ነች። እና ጫት እንጃ።
በአሁኑ የምቅመው ወንዱ ነው።
እንጂ ቆላ ያው ድራፍት ነው።
ገለምሶ ብቻ
በለጄ
ገለምሶ ነው።
አረቂ
ወይ አሁን ገደባ ነው። ጓደኞቼ ጠዋት ላይ የጀበና ስቅም ቁጭ ብዬ አብረውኝ ሲያጫውቱኝ በቃ ያቺ ነገር እንትን ሲሉኝ እንደነሱ ቁጭ ብዬ ባየው ኖሮ ምን አለበት ቢቀርብኝ። ቁጭ ብሎ ከአንተ ጋር እንደዚህ ሰላማዊ ጨዋታ ምናምን ሲጫወቱ አንተ መርቀህ ነው የምትጫወተው ጨዋታና እነሱ ደግሞ በ normal የሚጫወቱት እንደነሱ ባረገኝ ብዬ ሰቅቃለሁ።
ጠዋት ስነሳ በጣም ነው በቃ ሁሉ ነገር ያስጠላኛል። ምን አለ ባልቀምስ፣ ከነገ ጀምሮ እንደውም አልቀምም ምናምን ነገርና ደግሞ ሳየው መልሼ ደግሞ እቀማለሁ። መቃሜን አልፈልገውም። በቃ ለጊዜው ወይ ልብስ ለማጠብ ወይ ለቤት ውስጥ ስራ ነው የሚያገለግልክ እንጂ ለሌላ ለምንም ነገር እንትን አይልም። በጣም ነው የሚጸጽተኝ። ከሰው በታች ነው የሚያደርግህ። አሁን ለምሳሌ መልበስ ብፈልግ፣ ቅባት ብፈልግ ወይ የሆነ ነገር ብፈልግ ወይ በቃ የሆነ የሚያስፈልጉ ነገሮች አሉ አይደለ? እነዛን ለማድረግ ብፈልግ እዚህ ጋር ግዴታ ጫቱ ስላለ ለጫቱ ነው እንጂ የማደርገው ለዛ ነገር አላደርገውም። ግን ጫቱን ከገዛው በኋላ ግን ቅባት መቀባት እንዳለብኝ አስታውስና ወይኔ ምን አለ ጫት ባልገዛውኝ በገዛውበት ኖሮ ቅባት፣ ነገ ግን እንደዚህ ነው የማደርገው አልገዛበትም ምናምን እላለሁ። ግን ሲነጋ ዞሮ ዞሮ ያው ደግሞ ሰፈሩ በሙሉ ቃሚ ምናምን ስለሆነ ሌሎች ሲቅሙ ስታይ ደግሞ እጭ በቃ ለምን አልገዛበትም ምናምን ትላለህ። አሁን እኔ ልጆች አሉኝ ገባ እዚህ ጋር ለልጆቹ ዳቦ ከምገዛበት ጫት ብገዛበት የምመርጠው እና እየወደድኩት አይደለም፣ ልጆቹ ሲራቡ ማየት ፈልጌም አይደለም። ግን እንደዚሁ በቃ መጥፎ መሆኑን አውቀዋለሁ። ግን ምን ታደርገዋለህ? ሰርቼ መብላት እፈልጋለሁ፣ ወጥቼ መግባት እፈልጋለሁ ምናምን ምናምን። ግን ሲጋራና ጫት እንዴት አደርገዋለሁ? እንዴት?
ለዚህችኛዋ እንግዳዬ በእርግጥ አሉብኝ ከምትላቸው ሱሶች ሙሉ ለሙሉ ለመላቀቅ ከወሰነች የሱስ ሕክምና የሚሰጡ የሕክምና ተቋማት እንዳሉ ነግሬያታለሁ። በተለይም ወደ ቅዱስ ጳውሎስ ሆስፒታል ብቅ ካልሽ መፍትሄ አታጭም ብያታለሁ። በሚቀጥለው ሳምንት እስጢፋኖስ ተሾመ ከሚነግረን ታሪክ በጥቂቱ እንስማ።
የማታው የፍስክ ነው፣ ቀይ ወጥ ነው ፒሪ ነው ሲሉ እንሰማ ነበር።
ቤተኛን በማድመጥ እንዲሁም ለፕሮግራሞቻችን ያሏችሁን አስተያየቶች በማድረስ እስካሁን አብራችሁን ስለነበራችሁ እጅግ ከልብ እናመሰግናለን። አሁንም አስተያየቶቻችሁን በ0910 33 89 57፣ 011 554 53 66፣ 011 55 45 45 የስልክ መስመሮች፣ በፖስታ ሳጥን ቁጥራችን 26171 ኮድ 1000 አዲስ አበባ፣ በኢሜል አድራሻችን arc@etharc.org አድርሱን። በደስታ እንቀበላለን። የዕለቱን የቤተኛ ፕሮግራም አዘጋጅቶ በማቅረብ መሰንበት ኃይሉ አብሬያችሁ ነበርኩ። ሰላም።
ቤተኛ ተዘጋጅቶ የቀረበላችሁ ብሔራዊ ኤድስ መረጃ ማዕከል ከሸገር ኤፍኤም 102.1 ጋር በመተባበር ሲሆን በጆን ሆፕኪንስ ዩኒቨርሲቲ Center for Communication Programs እና በኢንተርኒውስ ኔትወርክ የቴክኒክ እገዛ እንዲሁም በሲዲሲ ኢትዮጵያ በኩል ከፔፕፋር በተገኘ የገንዘብ ድጋፍ ነው።
ሲወጋ ያጨበጭባል። እረፍት ተደወለ። ፊልሙ ተቋረጠ። ማብራቱ ቦግ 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 አለ። ሁሉም ከወንበሩ ብድግ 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 ማለት ጀመረ። ሽንት መሽናት ከፈለክ ና እንሂድ አለኝ። እኔም ሽንቴ ወጥሮ ነበረ። አብረን ተነሳን ወጣን። ወደ ሽንት ቤቱ ጋር ልንገባ ስንል ሰው እንዳለ ሲኒማ ቤት ያየው ሰው እንዳለ እዛ ነው። በቃ ሲጋራ ጭስ እፍንፍን ብሏል በጭስ። ሳንቲም ተቀበለኝና ሲጋራ ገዛ። ሲጋራ ይሸጣል፣ በግፊያ ነው የሚሸጠው። ታጨሳለህ? ሁሉም እዛ ጋር ማይ ወጣቱ ምኑም ስለሚያጨስ እኔ አላጨስም ብል ሌላ ነገር ነው፣ በቃ እንደ ሞኝ ያዩኛል፣ ምንም ነገር እንደ ፋራ ነው የሚያዩኝ በማለት አጨሳለሁ አልኩት። ለኮሶ የእሱን የኔ ተቀበልኩ። አየሁት እንዴት እንደሚስቡ። ከዚህ በፊት ሞክራታለሁ ቤት እያለሁ እና በጥንቃቄ ነው በቃ እኔም ለኮስኩት። ሲጋራችንን ጨረስን። ፊልሙ ጀመረ። ከዛ በቃ እየቆየሁ ስመጣ ደስታ ተሰማኝ። ለሰፈር ልጆች ሄጄ እንዴት እንደምነግራቸው እነሱ የማያውቁትን ነገር እኔ ስላወቅኩ የሆነ ኩራት ነገር ተሰማኝ፣ የበላይነት ነገር ተሰማኝ። የቸኮልኩት ሄጄ ለሰፈር ልጆች አውርቼላቸው ይበልጥ ደግሞ የሰፈሩ ስለሚቀርበኝ ለሰፈር ጓደኛ በቃ ሄጄ መንገር ሲኒማ ኢትዮጵያ ገባው ለማለት። የኔ ጓደኞች ማንም ሰው ሄዶ አያውቅም። ብዙ ጊዜም ስለ ፊልም ማወራላቸው እኔ ብቻ ነበርኩ። ያው ታላቅ ፊልም ራሱ ማየው። ጨረሰን ፊልሙን ተያይዘን ወጣን ከልጁ ጋር። ከአዳራሹ ስንወጣ ተመልሶ በቃ የኔ ፍርሃት መጣ። ምናልባት መንገድ ላይ ቤተሰቦች ቢያዩኝስ፣ የሰፈር ሰው ቢያዩኝስ፣ ቤት ቢናገርስ፣ አሁን የት ነው የምንሄደው? ትምህርት ቤት ገና ነው፣ ቤት መገባው 11 ሰዓት ነው። ስለ ምን ችግር አለ ታዲያ ቪዲዮ እንገባለን። ዶሮ ማነቂያ እንዳለ ተርታው መደዳ ፊልም ቤቶች የተለጠፈበት ነው። አንዱ ጋር የህንድ ፊልም ነው፣ አንዱ ጋር የአሜሪካ ፊልም ነው፣ አንዱ ጋር የቻይና ፊልም ነው። እና የቻይና ፊልም ያለበት ቤት ይዞኝ ገባ። ጠረኑ የሆነ ሙቀት አለው እና የሆነ ወላፈኑ ራሱ ይገርፋል። ሰው ጥቅጥቅ ብሏል። ሽታ አለው፣ ላብላብ ይሸታል፣ የጫማ ሽታ አለ። ጥቅጥቅ ያለ ጨለማ ነበር እና እኛ የገባነው የጀመረ ፊልም ላይ ነበር። ጣጣ አስቀመጡ ውጭ ካልን ጨለማ ነው፣ ነገር አይታይም። እየቆየሁ እየቆየሁ ሲሄድ በቃ ብርሃኑ እየለቀቀ እየለቀቀ ሲመጣ ሰውንም ማየት ጀመርኩኝ። ግድግዳ ላይ የተለያየ የፊልም ስዕል ተለጥፈዋል። ከፊት ለፊት አለ ትልቅ ቴሌቪዥን አለ። አግዳሚ ወንበር ነው ቤቱ እንዳለ ሙሉ። ከስር የጫት ገለባ ብቻ ነው። ጠርሙስ፣ የለስላሳ ጠርሙስ፣ ባዶ ጠርሙስ ወዳድቋል። ዝብርቅርቅ ያለ ቤት ነው ቤቱ። ጠብቀኝ መጣ ብሎ መጣ። እሱ ብዙም አልቆየ ጫት ይዞ መጣና ውጭ አለ። ትቅማለህ አለኝ። እንደምቅም ግን መቃም እንደማልፈልግ ነገርኩት። አልቅም አልኩት። ሁሉም ይቅም ነው። ለስላሳ አዘዘን፣ ለውዝ አዘዘ፣ ስኳር አዘዘ። ቁጭ አለ በቃ መቃም ጀመረ። በስኳሩም በለውዙም እያደረገ እየቃመ ፊልሙን አየን። ፊልሙን ጨርሰን ወጣን። እዛ ውጭ ላይ እያየን ላብ በላብ ነው ሁላችንም ሰውነታችን ላብ በላብ ሆኗል። በቃ ስወጣ ራሱ ለራሴ የራሴ ልብስ የራሱ በቃ ጥሩ ሽታ አልነበረም። ጫቱን ብቻው ነው የሚቀመው። ከዛ ወጣን። እሱ አሁን መርቀኛለሁ አለ እና ይቺ አንድ ሁለት ልበል ጠላ አልጠጣ አለ።
ሰዓቱም እየደረሰ ነበር። እኔ ጋር ከተረፈው ብር ላይ አውጥቼ 10 ብር ሰጠሁት ለሱ። በቃ እሺ አመሰግናለሁ አለኝ። ከሱቅ ደብተራችን ቦርሳዬን ተቀበልኩኝ። በመጣንበት መንገድ ውስጥ ለውስጥ ሰፈር ያደረሰኝ። ሰፈር እስከምደርስ ነበር ችኮ ላይ። እኔ ወደ የፈለጉት ጓደኛ ነበር፣ ያ የሰፈር ልጅ፣ እሱ ለሱ ለመንገር ሲኒማ ኢትዮጵያ የትምህርት ቤታችን አለቃችን ትምህርት ቤት ሲኒማ ኢትዮጵያ ይዞኝ ገብቶ ብዬ ስነግረው በቃ እሱ ሄዶ ደግሞ ለሌላ ሰው ልጆች አወራን። እሱም በቃ እኔን ፈልገው መጡ አስጠሩኝና ሁሉም እኔ የማወራውን አፋቸውን ከፍተው ነው በቃ የሚሰሙት። ከዛ እንዴት አደረገው?
ቀጥል እንደሆን አሁን እርግጠኛ ሆነን ለመናገር ይከብደናል። በራስ ተነሳሽነትም ሆነ በሌሎች ግፊት ሱስ ሊያስይዙን ከሚችሉ ድርጊቶች ጋር የምናደርገው የመጀመሪያ ሙከራ ምናልባት የአንድ ቀን ልምድ ብቻ ሆኖ ይቀራል፣ አሊያም ደግሞ ከህይወታችን ፈጽሞ የማንነጥለው የዕለት ተዕለት ኑሯችን አንዱ አካል ሆኖ ይቀጥላል። ልምዳቸውን ያካፈሉኝ እንግዶች አሉኝ። ይህ የአንድ ቅጽበት ሙከራ የአንድ ጊዜ ትውውቅ ነበር።
ሁል ጊዜ ሳያቸው ደስ ይሉኛል። በቃ ሲጫወቱ ሲስቁ ምናምን ደስ ይለኛል።
አብረን የሆነ ስራ ሰራንና ፍራንክ አገኘን። እሱ ይቅማል፣ እኔ አልቅምም። ጫት መቃም አለብን አለኝ። እሺ አልኩት። በቃ
ምንም አይልሽም፣ ሞክሪው ይሻውን ምንም አይልሽም አሉኝ። ከዛ አይ እሱ አይደለም የሚባለው ወደ ውስጥ ነው የሚሳበው አሉ።
አለቄው ቀረበ። እኔ አልጠጣም ይቅርብኝ ስል ግድ የለም ሻይ ይደረግበት ተባለ።
እሷ በቃ ሞክሪው ምናምን ትለኛለች። ማን ማረኝ ይቀር በእጄ እንኳን አልቀርጽ ነበር ሰጠኛለች።
ከጓደኞቼ ጋር እንካ ምንም አትሆንም ምናምን ነገር ብለው ጽሁፍ ዋጋ ነው የሰጡኝ።
አጭሽ ምንም አይልሽም ምናምን ምናምን እዚህ ጋር ሲቀር እዚህ ጋር ሲቀርብኛል ትንሽ ትንሽ ይሰጡኛል። ትንሽ ሲቀር ግድ የለም ያዣት ይሉኛል። እሺ ምናምን ነገር ያልኩኝ በቃ ከነሱ ጋር ለመመሳሰል ስለሆነ ሲሰጡኝ የሚሰጡኝ ነገር እሺ ነው ብዬ ነው የምቀበላቸው። በቃ
ይህ ደግሞ በዚያው አፍታ የተሰማቸው ስሜት ነው።
ቁጭ ብዬ ስነሳ ዙሮ ጥሎኛል። ወደኩኝ።
ምርር መምረር፣ መጎምዘዝ፣ መምረር ይሄ የቆየ ቅራሪ እንዴት ነው ስጠጣው እንዴት እንደሚያደርገው ታውቃለህ? እንደዚህ አይነት ነገር የተሰማኝ
በጣም መረረኝ። ከዛ መረረኝ ምናምን ስላቸው ጊዜ ስኳር አድርጊበት አሉኝ።
እሺ ጉምዛዜውን አልቻልኩትም ስል ለስላሳ ተደረገና ሁለት አረቄ በአንድ ለስላሳ በአንድ ሻይ ጠጣው።
እንዳለ የበላሁት ሁሉ ወጣ። ቮሚት አደረኩኝ።
አቃጠለኝ መጀመሪያ ጉሮሮዬ ምናምን ነገር ሲያቃጥል አይ ቆይ ልድገምበት እስቲ አልኩኝና ደገምኩበት። ማለት የመጠጡ
ምን ምን ይላል አሁን ለምን ትቅሙታላችሁ? ይመር የለው እንደውም እኔ ቅጠል እንዴት ይበላል ነበር የምልህ ነበረው።
ጫቱን እነዚህ ምናምን ነገር ስቅመው በጣም መረረኝ።
በጣም ይመራል። በስኳር እቀመዋለሁ። ትንታ በጣም ሊገለኝ ነበር።
ዞረብኝ። አጭሼ አላውቅም ነበር የዛ ጊዜ። ጭንቅላቴን አዞረው አቅለሸለሽ
መጣው ብያቸው ለሽንት ወጣው። ዱከም ድረስ በእግሬ እንደሄድኩኝ አስታውሳለሁ። እግዚአብሔር ነው የምልህ friend ኦች
ውሃ ሲፈላ ትስቃለች ምናምን ሲሉኝ እውነትም ውሃ የተጣደ ውሃ ሲፍለቀለቅ ከት ብዬ ስቅ ነበር። በቃ
ልክ እንደ መጋዣ ጥርሴን ዝም ብሎ ያፏጭኝ ነበር። በቃ እንደዚህ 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 ያደርገኝ ነበር።
ከዛ ጭንቅላቴ ወፈረ ወፈረ ነገር መሰለኝ ትልቅ ሆነብኝ። የሆነ ሙቀትም ነገር ተሰማኝ። ደስ ደስ አለኝ። ቅዥብርብር አደረገኝ።
ማታ ወደ ቤት ሄድኩኝ። ስገባ ቤት ውስጥ ምንም ያልታጠበ ቤቱ ያልተጸዳ ምንም በቃ ያለ ነገር ነው የመሰለኝ እንደገባው ማለት ነው። ከዛ ቤቱን መጠራረግ ጀመርኩኝ። እናቴ ዝም ብላ ተኛለች። ተጣልተናል፣ አታናገረኝም፣ ግን ተግባ ተብዬ ነው። ቤቱን ጠረኩኝ አልኩና ከዛ ኮመዲኖ ውስጥ ያለውን እቃ አውረድኩና አጠብኩኝ። የሀገር እቃ አውጥቼ አጥቤ አጥቤ መጨረሻ ላይ እማዬ አልጋ ላይ ነች። እማዬ እማዬ አልኳት፣ ወይ ተነሺ ካልጋው ላይ አልኳት። ለምን አልጋው አልተነጠፈም ይነጠፋል አልኳት። እንዴ ምን ሆነሽ ነው አንቺ ዛሬ አሞሻል እንዴ? እሷ የሆነ ያታመምኩ ነገር ነው የመሰላት። የመጀመሪያ ጊዜ ስለነበረ እኔ በቃ እንትን ብሎኛል። የማረገውን ብቻ አላውቀውም። ተነሽ ብዬ በቃ ገተታ ያዝኳት። እንዴ ተነጥፏል፣ አንቺ ለምትሰው በመተኛው ሰዓት እንዴት እንደዚህ ያደርጋል መሰለኝ ይነጠፋል፣ እንደዚህ አይነጠፍም ምናምን ብዬ አስነሷት። ተነጠፈ። ከዛ መጨረሻ ላይ በቃ 6 ሰዓት ሁሉ ሆኖ ከሌሊት እኔ በቃ የምሰራው ነገር ነበር የምፈልገውና ማዘር መጨረሻ ተናዳ ልትመታኝ ስትነሳ ገፍትሬ አስወጣሁ ከቤት።
ሙከራው ደስ ይላል ወይም ያስፈራል፣ ስሜቱም ያስጠላል ወይም ግራ ያጋባል። ይህ ስሜት ይህ ሙከራ ካለፈ
ደስታዬን የማካፍሎት፣
ሚስጥሬን የማውጋዎት፣
ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ይህ ፕሮግራም በሳምንት 2 ቀን ቤተኛው ነው።
ቤተኛ።
እስጢፋኖስ በተደጋጋሚ ይታመሙ የነበሩት አክስቱ አርፈዋል። ይህ ክስተት የቤተኛ ባለታሪክ እስጢፋኖስ ተሾመን ሐዘን አክብዶታል።
ግን ቤቱ እንደ ድሮ በቃ ይበልጥ ቤቱ ያስጠላኝ። ስለ ሞት መጥፎ ነገር እንደሆነ ውስጤ ያውቀዋል። እናት የሌለው ልጅ በቃ እንደዚህ እንደሆነ፣ እንደሚራብ፣ እንደሚጎሳቆል ነገር ስለምትነግረኝ በቃ እኔም የታየ አክስቴ ስለሞተች በቃ ያ ሁሉ ነገር የሚከሰትብኝ ነው የመሰለኝ።
ጤና ይስጥልኝ አድማጮች፣ መሰንበት ኃይሉ ነኝ። ምናልባትም የአንዲት ቀን ገጠመኝ፣ የአንዲት ቅጽበት ሙከራ ሊሆን ይችላል።
ምንም አይልሽም፣ ሞክሪው እሺ፣ አሁንም ምንም አይልሽም አሉ።
አረቄው ቀረበ። እኔ አልጠጣም ይቅርብኝ ስል ግድ የለም ሻይ ይደረግበት ተባለ።
ግድ የለም ያዣት ይሉኛል። ከእነሱ ጋር ለመመሳሰል ስለሆነ ሲሰጡኝ የሚሰጡኝ ነገር እሺ ነው ብዬ ነው የምቀበላቸው። በቃ
ግን ደግሞ ከኑሯችን ፈጽሞ የማንነጥለው ልማድ ቢሆንብንስ?
ሳልጠጣ በቀር ፀሐይ ላይ ነው መከካት የምወደው። በቃ ሰውነቴ እንደዚህ ብርድ እንዳለበት ሰው shock የሚያደርግ ነገር አለ፣ እንደዛ ያደርገኛል።
አሁን እኔ ልጆች አሉኝ፣ ገባ? እዚህ ጋር ለልጆቹ ዳቦ ከምገዛበት ጫት ብገዛበት ነው የምመርጠው።
ቆየት ብለን የምናነሳው ርዕሰ ጉዳይ ነው። አድማጮች አብራችሁን ከዘለቃችሁ ይህን መሰናዷችንን ታደምጡታላችሁ። ቅድሚያውን ለአዲሱ ባለታሪካችን እስጢፋኖስ ተሾመ እንስጠው። ካሳደጉት አክስት ህልፈት በኋላ ህይወት እንዴት ቀጥሎ ይሆን?
አክስቴ ከሞተች በኋላ ግቢው ራሱ እንደ ድሮ ሊሆን አልቻለም። እናቴ ግን ለኔ የአክስቴን ቦታ ልትተካልኝ አልቻለችም። እና ጠዋት ተነስታ ስራ ነው የምትሄደው፣ ከስራ ማታ ነው የምትመጣው። እህቴና ትንሽ ወንድም ያለ ሰራተኛ አለች። ብዙም ደስ የሚል ነገር የለውም። አባታችንም እንደ ድሮ እኛን አያጫውተንም፣ ከኛ ጋር ቀርቦ ያወራ። እሱም ሀዘን ተሰማው። በጣም ነበር የሚወዳት። ወቅቱ ክረምት ነገር ነበረ። ትምህርት ቤት መቀየር እንዳለብኝ እቤት ውሳኔ ወሰኑ። የግል ትምህርት ቤት ነበረ ፈረንጁ አባቴ እየከፈለ የሚያስተምረኝ። ከዛ የመንግስት ትምህርት ቤት መግባት እንዳለብኝ ወሰኑ። ለምን እንደወሰኑ አላውቅም። ትምህርት ቤቱ ትንሽ ከሰፈራችን ራቅ ይል ነበረ። በጣም ደስ ማለኝ ነበር። ምክንያቱም እዚህ የለመድኳቸው አሉ መጀመሪያ ከኔ ጋር ሲማሩ የነበሩ፣ ከነሱ ተለይቶ መሄድ ይከብዳል። እዛ አዲስ ትምህርት ቤት ነው፣ ምኑንም አላውቀውም፣ ጓደኛ የለኝም አብሮኝ መሄድ። ትምህርት ቤቱ ራሱ ደስ አለኝ ነበር። ግቢ ነገር ነው፣ የሆነ ገደላ ገደል የበዛበት ትምህርት ቤት ነው። የመጀመሪያ ቀን ሄድኩኝ፣ ብቻ ነበር የሄድኩት። Class ውስጥ ላይ ስገባ በቃ ለኔ አዲስ የሚሆነው የኛ የክፍላችን አለቃ ስለ ፊልም ያወራልናል። ዛሬ ሲኒማ ኢትዮጵያ የወጣው ፊልም ዳርሜንድራ ወጥቷል። ሬክላሙ ዳርሜንድራ ነው፣ ሬክላሙ የሀሚታ ፓሻ ነው፣ ሬክላሙ የሀሚት ነው የሚባል ወሬ አለ። ልቤ ውስጤ ጉጉት አደረብኝ። ሀሚታ ማን ነው? ይህን actor ነው የሚለው ልጁ የሚነግረን ግን ማየት ፈለኩ። በቃ እኛ ጋር ፈረንጆቹ ነው መጥቶ የሚሰሩት፣ እነሱ ለማየት ጉጉት አደረብኝ። ምክንያቱም እኔ ከዚህ በፊት የማውቀው ፊልምን በታላቅ ፊልም ነው የማየው፣ በ black and white ቴሌቪዥን ነው የማየው፣ በነጭና በጥቁር፣ ከዛ በላይ ምንም አይነት color አላይም። ከአለቃዬ ጋር መግባባት ፈለኩኝ። የአሳ ቋንጣ ለሚቀመጥ የአሳ ቋንጣ በቦርሳዬ እየሞላው እየወሰድኩ ሰጠዋለሁ። ስሰጠው ገረመኝ። በቃ እንደ ብርቅ ነገር ነው የተቀበለኝ። እኔ ቤት ሰልክቶ ዞር ብዬ የማላየው ነገር ነው። አቅፎ ሳመኝ ምናምን በቃ ከኔ ጋር በቃ የፈረንጅ ዳቦ አለ፣ እሱን እየጨመርኩኝ ቤት ሰርዲኖች አሉ፣ አንዳንዴ ሰርዲን እየጨመርኩ እየወሰድኩ ሰጠዋለሁ። ትምህርት ቤት ውስጥ አይገርፈኝም፣ ክፍላችን አለቃ ስለሆነ እንደ ልቤ ነው። እኔም ግን አልረብሽም ማለት የስነ ስርዓት ይዤ ነው ተቀምጬ ትምህርቴን የምማረው። የቤት ስራው ከባድ ከሆነ ቀለምን ከገባ እሱ ይሰራልኛል እንዳትገረፍ። አብሶ የ maths አስተማሪያችን በጣም ኃይለኛ ነበር ሲገረፍ እና እኔ ሂሳብ ደግሞ ትምህርት አልወድም፣ በቃ መስራት ራሱ አልወድም፣ ያመኛል። ገና ደብተሩን ስገልጸው ያስረዳኛል። አንዳንዴ library ይዞኝ ይገባል እና ሲኒማ ኢትዮጵያ ለምን ይዘኝ አትገባም አልኩት። እሺ አለ። ክፍያውንም አላውቀውም ምን ያህል ገንዘብ እንደሆነ። ስለዚህ ገንዘብ ብር መያዝ እንዳለብኝ አሰብኩኝ። ጠዋት ተነሳ፣ በጠዋት library ልሂድ ብዬ ሄድኩኝ። ተቀጣጥረን ነበር ከልጁ ከዛ ትምህርት ቤት ተገናኘን። በቃ ሲኒማ ኢትዮጵያ እንግባ አልኩት። በዚህ በዋናው አስፋልት እንሄዳለን። አይ በዋናው አስፋልት ብሄድ ሰፈር ሰዎች ወይ ደግሞ ቤት ያዩኛል። በአቋራጭ በአቋራጭ ውስጥ ለውስጥ ይዞኝ ሄደ። ለሁሉም ነገር አዲስ ነኝ። በቃ በፒያሳ ጀርባ በሀገር ፍቅር ጀርባ በኩል ነው የሄድነው። ድሮ በወጣም ካክስቴ እያለች በመኪና ወይ አንበሳ ግቢ ነው የምሄደው ወይ ደግሞ ሌላ ቦታ፣ በቃ አንድ ውስን ቦታ ነው ደርሰን የምንመጣው። በመንገድ ላይ ጉዞ ስለማናረግ ምኑንም አላውቀው። በእግር እንደዚህ አይነት መንደር ውስጥ መግባቱ ራሱ ላይ አዲስ ነው። ሲኒማ ኢትዮጵያ አካባቢ ደረሰ። ትልቅ ስዕል ተለጥፏል። የፊልም አክተሮቹ የሚሰሩበት እንደዚህ ነው እንደሚታየው ብዬ ጠየቅኩት። ሳቀብኝና ስገባ ታየዋለህ እንደዚህ ትልቅ ሆኖ የሚታየው። እኔ አሁን ጉጉት ያለው በቃ ውስጥ ከምነው ገብቼ ከምነው አይቻቸው ነው። በቃ ስዕሉ ላይ ራሱ ደም በጩቤ ተወግቶ ምናምን ያየሁትና ሲወጋው የሆነ ሲታየው ሲሞት ይታየው እንዴ ነው ሬሳውን እዛ በደንብ በቃ ወድቆ ማየው ምናምን ነው የመሰለኝ። እኔ በር ላይ ሰው ተሰልፏል። ሁሉም ስለ ፊልም ያወራል። ሲኒማ ኢትዮጵያ ትልቅ ነው። ከፊት ለፊት ስገባ ደረጃ ነገር አለ። ይዞኝ ወጣ እሱ እና ስንት ብር እንደያዝኩም አልነገርኩትም ነበር ለሱ። ብር ይዘሃል ክፈል አለኝ። 50 ብር አወጣሁና ሰጠሁት። ምንም አልመሰለው። 50 ብሩን ተቀበለ፣ ከፈለ፣ መልስ ተቀበለ፣ መልሱን ሰጠኝ። ለኔ ነው አዳራሽ ነገር ነው፣ ፎቅና ምድር ነው። ከላይም ሰው የሚቀመጥበት አለ፣ ከስርም በቃ ድርድር ያለ ወንበር አለ። ምኑ ጋር ነው የሚታየው ነው በቃ እኔ ማስበው። እና ፊት ለፊት መድረኩን እያየሁ ነው። እዚህ ላይ ይሄ በቃቸዋል ነው የምለው። ስዕሉ ላይ መኪና ማይቻለው እዚህ ላይ እንዴት ነው መኪና የሚሄደው? እዚህ ላይ እንዴት ነው ፎቅ ያለው? ሙዚቃ ተከፍቶ ነበረ። ሙዚቃው ጠፋ፣ ማብራት ጠፋ፣ ጨለማ ነው። የዛኔ በቃ ልቤ የበለጠ ፍርሃት ፍርሃት አለኝ። በቃ ራሴ መጥቶ የሚገሉኝ ነገር ነው የመሰለኝ። እዛ ፊልም ላይ ውጭ እንዳየሁት ሬክላሙ ላይ እንዳየሁት ብርሃን ተለቀቀ። አውጀዱ ላይ የሆነ ምስል ነገር ወጣ። ለራሴ ነው በልቤ ይሄ ነው ማለት ነው ፊልሙ ወይስ እንዴት ነው የሚቀየር ነገር አለ ሲመጣ ያለው ዝም ብዬ ሳይ በቃ አርስት ጻፈ፣ ሲገለባበጡ አሳየ እና ጀመረ ፊልሙ። በቃ በመኪና ሲሄዱ አየው፣ አትክልት ለአትክልት ሲሮጡ፣ የህንድ ዘፈን ሲዘፍኑ ግራ ገባኝ። በቃ ተምታታብኝ።
हाँ मैम साहब,
कल रात को ड्यूटी पर कौन था?
मैं ही था जी।
उधर पीछे कौन आया था?
कोई भी तो नहीं।
नहीं, मुझे किसी के झगड़ने की आवाज
ሰው በቃ ሲደበደብ እዛ ከፎቅ ላይ ወጥቶ ስላቸው ከዛ ዘለለ ይሉኛል። አዎ ከዛ ዘሎ ከዛ ተገልብጦ ስላቸው ሲገለበጥ ምንም አልሆነም ይጠይቁኛል። እና እውቀቱ ያለው እኔ ጋር ነው። በቃ እኔ ራሴ የምሰራው አድርጌ ነበር ያየው። በጣም ደስ አለኝ በቃ። እና ያኛው የሰፈር ጓደኛ በጣም ቀርበው ታዲያ ለምን ሌላ ቀን እኛ አንሄድም አለኝ። በቃ እንደውም ካንተ ጋር ነው የምንሄደው አልኩት። በሌላ ቀን ከጓደኛዬ ጋር ሲኒማ ኢትዮጵያ እንሂድ ተባባልን። አብረን ሄድን። እሱ የሚማረው የሚወጣው 9 ሰዓት ተኩል ነው ከትምህርት ቤት፣ እኔ ደግሞ የምወጣው 11 ሰዓት ነው። ስለዚህ አሁን ሰዓቱ እኩል አይመጣልንም። በዶሮ ማነቂያ ቁልቁል እየወረድን እንዳለ ለምን እንደው ፊልም አንገባም ፊልም አንገባም ተባለ። ሲኒማ ኢትዮጵያ ሌላ ቀን እንገባለን። ጫት እንግዛ አልኩት። ጫት የሚቀም ሰው ነው በቃ እዛ ውስጥ ሁሉ ነገር የሚያውቅ ሁሉም ያከብረዋል። ጫት ገዛን። ልጁ ሲያደርግ እንዳየሁት ለውዝ ገዛን፣ ስኳር ገዛን። መጀመሪያ በቃ እሱም ደስ አለው እኔም ደስ አለኝ ነበር። ጫቱን ራሱ ስንቅመው ጓደኛዬ እኔ የምለው ነው የሚያንጸባርቀው፣ መቃወም አይፈልግም። በቃ እኔ ነኝ ብዙ ነገሩን ወጪም ሸፍነው እኔ ስለሆንኩኝ እኔ የምለው ነገር እንደዚህ እናድርግ ካልኩት እሺ ነው የሚለው። መጀመሪያ ስንቀምሰው ጫቱ ይመራል። በስኳርና በለውዝ እያደረግን በለስላሳ በጣም እየጣፈጠኝ ነው። በቃ መጨረሻ ገረባ የሚባል አለ እኛ ገስ የዛኔ የመጀመሪያ ስለ ገረባ ምንም አናውቅም። ዝም ብለን ከሱ ጋር ግጥም አድርገን ቃምና በቃ ሐሳቤ ሁሉ አሁን ወደ የት ሄደ? ሰው የሚያወራው ነገር ለመስማት ፊልሙን የማየት ጉጉት እና ጃኬቴን አውልቄ እዛው እግሬ ላይ አግዳሚውን በላይ ውጭ ያለው እግሬ ላይ አስቀመጥኩኝ። እሺ እንዴ ቶሎ ቶሎ ይመጣል። እየወጣሁ እሸናለሁ። ላበላው ሰውነቴ ሞቀ።
አዳዲስ ልምዶች በእስጢፋኖስ ሕይወት ውስጥ ብቅ ብቅ እያሉ ነው። በተለይ ትምህርት ቤት መቀየሩ ከቤተሰቡና አካባቢው እይታ ውጭ ሆኖ ያሻውን እንዲሞክር እድል ፈጥሮለታል። ለነገሩ እድሜውም ወደ ጉርምስናው በመጠጋቱ ሁሉንም ነገር በድፍረት የሚሞክርበት፣ በአዳዲስ ልምዶች የሚመሰጥበት ጊዜው ነው። ሳምንት በዚሁ ሰዓት ቤተኛን ካደመጣችሁ እስጢፋኖስ ቀጣይ ታሪኩን ያጫውታችኋል። ይህ ቤተኛ የሬዲዮ ፕሮግራም ነው። አድማጮች ለኛ መንገር የምትፈልጉት ሐሳብ ካለ በ0910 33 89 57 የሞባይል መስመር ደውሉልን። አጭር የጽሁፍ መልእክትም አድርሱን። በ011 554 53 66 ወይንም በ011 55 45 45 መደበኛ የስልክ መስመሮቻችንም ታገኙናላችሁ። የቤተኛ ሬዲዮ ፕሮግራሞችንም በwww.etharc.org ድረገጽ ላይ በየትኛውም ጊዜና ቦታ ታገኟቸዋላችሁ። አንድ የህዝብ አገልግሎት መልእክት ሰምተን መልሰን እንገናኛለን።
ሁሌም ከቤት ከመውጣቴ በፊት ቦርሳዬን check አደርጋለሁ። ቁልፍ፣ lipstick፣ lotion፣ wallet፣ ሞባይል፣ ኮንዶም። እኔም አስባለሁ።
የበለጠ መረጃ ቢፈልጉ 952 ወገን ኤድስ Talk Line ይደውሉ።
እቤታቸው ባለው ባለጥቁርና ነጭ ቴሌቪዥን ከሚመለከተው የታላቅ ፊልም ፕሮግራም ውጪ ስለ ሲኒማ ቤቶች ፊልም የሚያውቀው አልነበረምና ለማየት ጓጓ። እንደጠበቀውም በጣም ነው የተደነቀው። በረፍት ሰዓት ሰዎች ሲጋራ ሲያጨሱ ተመለከተ። ጓደኛውም እንዲያጨስ ሲጋብዘው አልተግደረደረም። ሞከረው። ቪዲዮ ቤት ገብቶ ጫት ሲቃም ተመለከተ። እርሱም በሌላኛው ቀን አደረገው። እስጢፋኖስ ምን ያህል በዚህ ሙከራው